ስለ ጥቃቱ የሚከተለውን ብለዋል።
The information is jointly confirmed by the mayor of Mongwalu.
መረጃውን የጁጎ አካባቢ ከንቲባና የአስተዳደር ኃላፊዎች አረጋግጠውታል። የኮንጎ መንግስት ለጊዜው አስተያየት አልሰጠበትም። ኮዴኮ ሚሊሻም ኃላፊነት አልወሰደም።
ይኸው ቡድን ባለፈው የካቲት ወር በአገር ውስጥ ተፈናቃዮች ካምፕ ላይ የተፈጸመውንና ከ60 የሚበልጡ ሰዎች የተገደሉበትን ጨምሮ የተለያዩ ጥቃቶችን በማድረስ የተወነጀለ መሆኑ ታውቋል። ከግብጽ ስዊዝ ቦይ በስተምስራቅ በሚገኝ የውሃ መሳቢያ ጣቢያ ላይ ለደረሰውና ቢያንስ 11 ወታደሮች ለተገደሉበት ጥቃት በአገሪቱ ውስጥ የሚንቀሳቀስ የእስላማዊ መንግስት ቅርንጫፍ ቡድን ኃላፊነት ወሰደ። ከትናንት በስቲያ በተፈጸመው ጥቃት ከተገደሉት ሌላ ቢያንስ አምስት ፖሊሶች መቁሰላቸውን የሀገሪቱ የጦር ኃይል አስታውቋል። ጽንፈኛው ቡድን ለጥቃቱ ኃላፊነት የወሰደው አአማክ በሚባለው የዜና ማሰራጫው ላይ ባወጣው መግለጫ ነው። የሩሲያ ፕሬዚደንት ቭላዲሚር ፑቲን ዩክሬንን የወረርነው የምዕራባውያን ፖሊሲ ባሳደረብን ስጋት ምክንያት ነው አሉ። አንድ የዩክሬን ባለስልጣን በበኩላቸው ብቸኛው ምክንያታችሁ የተጠናወታችሁ ንጉሳዊ ዓላማችሁ ነው ብለዋል። ዝርዝሩን ስመኝሽ የቆየ ታቀርበዋለች።
የሩሲያ ፕሬዝዳንት ቭላዲሚር ፑቲን በዩክሬን ላይ ለፈጸሙት ወረራ ምክንያቶቹ ምዕራባውያን ሀገሮች ናቸው አሉ። ወረራው የተካሄደው ድንበራችን አጠገብ በተደቀነብን ፈጽሞ ተቀባይነት የሌለው ስጋት ምክንያት ነው ብለዋል። ፑቲን ይህን ያሉት በሁለተኛው የዓለም ጦርነት የናዚ ጀርመንን ሽንፈት መታሰቢያ ምክንያት በማድረግ ሞስኮ ውስጥ በተካሄደ ወታደራዊ ትዕይንት ላይ ባደረጉት ንግግር ነው። ሩሲያ ወረራውን ከመክፈቷ አስቀድሞ ጎረቤቷን የመውረር ፍላጎት እንደሌላት አጥብቃ በማስታወቅ ለጸጥታዬ ዋስትና ይሰጠኝ በማለት ያቀረበችውን ጥያቄ ፑቲን በድል ቀን ንግግራቸው ላይ አንስተውታል። በወቅቱ የዩናይትድ ስቴትስና የኔቶ ባለስልጣናት ከሩሲያ ባለስልጣናት ጋር በተደጋጋሚ ተገናኝተው የተነጋገሩ ሲሆን ዩክሬን ፈጽሞ ኔቶን እንደማትቀላቀል ቃል ትግባ የሚለውን ጨምሮ አንዳንዶቹ ጥያቄዎች ተቀባይነት እንዳላገኙ ይታወሳል። ፑቲን በዛሬው ንግግራቸው የኔቶ አባል ሀገሮች የምንለውን ሊሰሙ አልፈለጉም፣ እንዲያውም ሙሉ በሙሉ የተለየ እቅድ ነበራቸው ማለት ነው። እኛም አየነው። በግልጽ ዶንባስ ላይ የጥቃት ዘመቻ ሊከፈት፣ ክሬሚያን ጨምሮ ታሪካዊ ግዛቶቻችን ላይ ወረራ ሊከፈት ዝግጅት ሲደረግ ነበር ብለዋል። አክለውም በሁለተኛው የዓለም ጦርነት የተዋጋውን የሶቪየት ህብረት የጦር ሰራዊት ዛሬ ዩክሬን ውስጥ ካለው የሩሲያ ሰራዊት ጋር በማመሳሰልም ተናግረዋል። ፑቲን ዩክሬንን የወረርናት ናዚዎችን ለማጥፋት ነው ሲሉ ዩክሬንና ምዕራባውያን አጋሮቿ ካላንዳች ምክንያትና ትንኮሳ የተከፈተ ጦርነት መሆኑን ይናገራሉ። የዩክሬን ፕሬዝዳንታዊ አማካሪ ሚሃይሎ ፖዶሊያክ ሩሲያ ጦርነቱን የከፈተችው በተጠናወታት ንጉሳዊ ፍላጎት ምክንያት ብቻ ነው ብለዋል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ በበኩላቸው በድል በዓል ንግግራቸው አባቶቻችንና የሌሎች ሀገሮች ጸረ ሂትለር ህብረት በናዚዎች ላይ በተቀዳጀው ድል እንኮራለን፣ ያንን ድል ማንም እንዲነጥቀን አንፈቅድምም፣ አሁንም እናሸንፋለን ብለዋል።
ይህ በዚህ እንዳለ የሩሲያ ኃይሎች ምስራቅ ዩክሬንን ዶንባስ ክፍለ ግዛትን ማጥቃታቸውን ቀጥለዋል። በሉሃንስክ ክፍለ ግዛት ደግሞ ሩሲያ በጣለችው ቦምብ አንድ ትምህርት ቤት አውድማለች። ትናንት እሁድ የዩክሬን ፕሬዚደንት ዜሌንስኪ ከዩናይትድ ስቴትስ ፕሬዚደንት ጆ ባይደን እና ከሌሎቹም የቡድን 7 አባል ሀገሮች መሪዎች ጋር በቪዲዮ አማካይነት ውይይት አድርገዋል። ቡድን 7 ለዩክሬን ወታደራዊ እርዳታ የሚውል ብዙ ቢሊዮን ዶላር መለገሱ የሚታወቅ ነው። ዋይት ሀውስ ንግግሩን ተከትሎ በሰጠው ቃል የሩሲያ ፕሬዚደንት ቭላዲሚር ፑቲን ዩክሬንን ለመቆጣጠር የጀመሩት ወታደራዊ ዘመቻ አልተሳካላቸውም፣ ሩሲያን በዓለም የተጠላች ማድረጉ ላይ ግን ተሳክቶላቸዋል ብለዋል። የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ ትናንት እሁድ በኪቭ ከፕሬዚደንት ዜሌንስኪ ጋር የተነጋገሩ ሲሆን በዚያ የሚገኘውን የሀገራቸውን ኤምባሲ ከፍተዋል። ከፍተኛ የዩናይትድ ስቴትስ ዲፕሎማቶች ተጠባባቂ አምባሳደሯ ክሪስቲና ኪቪየንን ጨምሮ ወደ ኪየቭ የተመለሱ ሲሆን ኤምባሲውን ለመክፈት ዝግጅት እየተደረገ ነው። በተዛመደ ዜና ትናንት በዩክሬን ጉብኝት አድርገው ከቀዳማዊት እመቤቷ ኦሌና ዜሌንስካ ጋር የተገናኙትና ተማሪዎችን የጎበኙት የዩናይትድ ስቴትስ ቀዳማዊት እመቤት ጂል ባይደን ዛሬ ከስሎቫክ ፕሬዚደንት ዙዛና ካፑቶቫ ጋር ብራቲስላቫ ከተማ ላይ ተወያይተዋል። የእስራኤል ወታደሮች በዌስት ባንክ ወታደራዊ ፍተሻ ኬላ አቅራቢያ በጥይት የመቱት ፍልስጤማዊ ሕይወቱ ማለፉን የፍልስጤም የጤና ሚኒስቴር አስታወቀ። የእስራኤል የጦር ሰራዊት በበኩሉ ወታደሮች በህገወጥ መንገድ በድንበሩ አጥር ዘሎ ለማለፍ የሞከረ ተጠርጣሪ አይተው ተኩሰውበታል ብለዋል። ለሕክምና ተወስዷል ያለው የጦር ሰራዊቱ ግለሰቡ ምን ሁኔታ ላይ እንዳለ ለመናገር ግን ፈቃደኛ አልሆነም። ፊሊፒንስ ውስጥ ፕሬዝደንታዊ ምርጫ እየተካሄደ ነው። በምርጫው ዋናዎቹ ተፎካካሪዎች ከስልጣን የተወገዱት አምባገነን ልጅ እና የሰብአዊ መብት ተሟጋቿ ናቸው። እንደ አውሮፓውያን አቆጣጠር በ1986 በህዝባዊ አመፅ ከስልጣን የተወገዱት የፈርዲናንድ ማርኮስ ልጅ ፈርዲናንድ ማርኮስ ጁኒየር ከምርጫ በፊት በተካሄደ ግምገማ በመራጭ ድጋፍ እየመሩ ነበር። ሆኖም ሌላ ማርኮስ ስልጣን ላይ ለመውጣት መነሳቱ የፈጠረውን ድንጋጤና ቁጣ ተመርኩዘው ዘመቻቸውን ያካሄዱት ምክትል ፕሬዚደንቷ ሌኒ ሮብሬዶ በተቀራራቢ ድጋፍ እየተፎካከሯቸው ናቸው። በዛሬው ምርጫ አሸናፊው እንደ አውሮፓውያን አቆጣጠር ሰኔ 30 ቀን ለ6 ዓመታት ሀገሪቱን ይመራል። ኩባ ዋና ከተማ ሀቫና በሚገኘው ሆቴል አርብ ዕለት በደረሰው ከባድ ፍንዳታ የሞቱት ሰዎች ቁጥር 31 መድረሱ ተዘግቧል። የ19ኛው ምዕተ ዓመት ህንፃ ላይ የሚገኘው ዝነኛው ባለ አምስት ኮከብ ሆቴል ሳራቶጋ ለ2 ዓመታት ያህል ተዘግቶ ቆይቶ ሊከፈት በዝግጅት ላይ እንዳለ ከቧንቧ እየሾለከ በወጣ ጋዝ ሳቢያ ከባድ ፍንዳታ ደርሶበታል። አደጋውን ተከትሎ ያልተገኙ ሰዎችን ከፈራረሰው ህንፃ ስር ፍለጋው ቀጥሏል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
ቆንጂት ታዬን ለዓለም ዜናዎቹ እናመሰግናለን። በ19 እና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ሰኞ ግንቦት 1 2014 ዓ.ም ዝግጅታችንን ነው በመከታተል ላይ የምትገኙት። ዝግጅቶቻችንን እንዲህ ከራዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic የፌስቡክ ገጻችን በቀጥታ እየተላለፈ ይገኛል። በዚያ መከታተል ትችላላችሁ። አሁን ለምሽቱ ወደ ያዝነው ቀዳሚ አብይ ርዕስ ዘገባችንን እንውሰዳችሁ። ወደ አብይ ርዕስ ዘገባችን ስናልፍ በአብያተ ክርስቲያናት ላይ ጥቃት በመፈጸም የተጠረጠሩ 79 ግለሰቦችን በቁጥጥር ስር መዋሉን በደቡብ ክልል የስልጤ ዞን አስተዳደር አስታውቋል። የዞኑ ሕዝብና መንግስት የተቃጠሉና የወደሙ የእምነት ተቋማትን መልሶ ለመገንባት ሀብት ማሰባሰብ መጀመራቸውንም የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ከድር አብደላ ለአሜሪካ ድምጽ ተናግረዋል። ዮናታን ዘብዴዎስ ነው ከሐዋሳ ዘገባውን ያደረሰን፣ እንደሚከተለው ይቀርባል።
የስልጤ ዞን መስተዳድር የኮሚኒኬሽን መምሪያ ኃላፊ አቶ ከድር አብዱላ ገለጻቸውን የጀመሩት በዞኑ ዋና ከተማ ወራቤና በሳንኩራ ወረዳ ሚያዝያ 20 2014 ዓ.ም. ሃይማኖትን ሽፋን በማድረግ የተፈጠረውን የጸጥታ ችግር በማስታወስ ነበር። በወንጀሉ የተጠረጠሩ ግለሰቦች መያዛቸውና ሌሎች የተፈለጉ መሆናቸውም ተናግሯል።
ይህ አሁን የመለየት ስራ ነው እየተሰራ ያለው። አሁን ባለፈው የሳንኩራ ላይ ወደ 60 አካባቢ ሰዎች ተለይተው ታስረው የነበረበት ነው። ወራቤ ላይም ተመሳሳይ ወደ 19 አካባቢ ሰዎች ነበሩና ግን ደግሞ የታስሮ አይደለም እንትን የሚለው፣ normally የመለየት ፈጥኖ የችግሮችን ዋና አንኳር ቀስቃሾች እነማን ናቸው የሚል የጸጥታ መዋቅሩ በፍጥነት ያን የለየ የችግሩ ቁልፍ ተዋናይ የነበሩት ላይ እርምጃ ለመውሰድ ነው እንቅስቃሴ ያደረጋለ። አሁን የታሰሩት አሉ። የታሰሩት እንዳለ ሆነው የመለየት ስራ ላይ ግን የጸጥታ መዋቅሩ በፍጥነት የለየ ያለበት ሁኔታ ነው ያለው።
የተፈጠረውን ችግር ለመፍታት በቁጥር የተለዩ ሰባት ዋና ዋና ተግባራት በመከናወን ላይ ናቸው ብሏል አቶ ከድር።
እቅድ ታቅዶ ከእንደገና እስከታች ጭምር የማውረድ ስራ ነው። መጀመሪያ ችግሩን የተፈጠረበትን ሁኔታ ለመገምገምና ማህበረሰቡ ጋር ለመድረስ ነው የነበረው። በኋላ ግን በተደራጀ መንገድ ራሱን የቻለ ሰባት ግብ ያለው እቅድም ተገባበት ነው። በዚህም አንዱ የ already የተፈጠረውን ነገር በየመዋቅሮቹ ከዞን ጀምሮ እስከታች ባለው መዋቅር የተለያዩ የማህበረሰብ ክፍሎች የማውገዝ የሚል መወገዝ አለበት የሚል የማውገዝ ስራ ላይ የመስራት፣ የተጎዱ ንብረቶች ላይ document የማድረግ፣ እነዚሁም መልሶ ሀብት የማሰባሰብ፣ አካባቢውን ሰላም የማድረግ፣ ችግር የፈጠሩ አካላት ለሕግ የማቅረብ፣ aggravate የሚያደርጉ ሚዲያዎች ላይም ለዚህ በዛ መንገድ እርምጃ መውሰድና ከነዚህ ጋር መግባባት በሚል ነው እቅዶች ታቅደው ተግባር የተገባበት።
የተቃጠሉና ጉዳት የደረሰባቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብያተ ክርስቲያናትና የወንጌላውያን ጸሎት ቤቶችን መልሶ ለመገንባት ከዞኑ ሕዝብና መንግስት በአይነትና በገንዘብ ሀብት መሰብሰብ መጀመሩም ተናግሯል። በዞኑ የተፈጠረውን ችግር በማስመልከት ከዞኑ ባለስልጣናት፣ ከሀገር ሽማግሌዎች፣ ከሃይማኖት አባቶች፣ ከወጣቶች፣ ከነጋዴዎች እንዲሁም ከተለያዩ የህብረተሰብ ክፍሎች ጋር ዝርዝር ውይይትና ምክክር ተደርጓልም ብሏል።
የተጎዱ ቤተክርስቲያናት፣ የተጎዱ የግል ተቋማት፣ የግለሰብ ተቋማት ጭምር አሉ። እነዚህንም ጭምር ለመተካት ዝርዝር ነገር የመለየት ስራዎች የተሰሩ ያሉበት ሁኔታ ነው ያለው።
የተፈጸሙ እኩይ ድርጊቶች የስልጤን ማህበረሰብና የእስልምና እምነት ተከታዮችን የማይገልጥ መሆናቸውን በተደረጉ ውይይቶች ተማምነው የጠፉ ንብረቶችን ለመተካት መስማማታቸውን ገልጧል። ለአብነትም በወራቤ ከተማ የወደመ አንድ የመሰረተ ክርስቶስ ቤተ ክርስቲያን መልሶ ግንባታ ተጀምሯል ብሏል። በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የዞኑ ተወካይና የወራቤ መሰረተ ክርስቶስ አጥቢያ ቤተ ክርስቲያን ጸሐፊ አቶ ተክለሰንበት ተክለስላሴም ጥቃት ከተፈጸመባቸው ውስጥ የመሰረተ ክርስቶስ፣ የወራቤ አጥቢያ፣ የቃለ ሕይወትና የሐዋርያት ቤተ ክርስቲያናት እንደሚገኙበት ተናግረው ጉዳት የደረሰባቸውን መልሶ ለማቋቋም እንቅስቃሴ መጀመሩን አረጋግጧል።
1443ኛው የኢድ አልፈጢር በዓል ሲከበር አረጋግጠዋል፣ በሚዲያ ማለት ነው። የበለጠ እንደሚሰሩና ከጎናችን እንደሚሆኑ አረጋግጠውልናል። በዛም መሰረት እንግዲህ እንቅስቃሴዎች አሉ። አሁን የማምለካ ቦታ ለጊዜው ያ ዋናው እስከሚሰራ ድረስ ለመሰረተ ክርስቶስም፣ ለቃለ ሕይወት፣ ለሐዋርያትም፣ ለሶስቱም ሰር ጊዜያዊ ማለት ነው። ሸራና ቋሚ አቆሞ ሸራ ወጥሮ ማለት ወደ ማምለኩ ገብተናል። በትናንትናው ዕለት ደግሞ ወንበርም አምጥቶልናል።
አካባቢው የሚታወቀው በተፈጸመ አይነት ድርጊት ሳይሆን በመተሳሰብና በአብሮነት ነው ሲሉም ተናግሯል።
እኔ ለረጅም ጊዜ ኖሬያለሁ እዚህ ከ80ዎቹ ጀምሮ እዚህ መምህር ነኝና ከአማራ ክልል ተዛውሬ እንደመጣሁ እዚህ ነው የምኖረው። ከ82 ጀምሮ 32 ዓመት ኖሬያለሁ ብቻ እዚህ አካባቢ። ስለዚህ ህብረተሰቡ በሀዘንም በደስታም አብሮ የሚያዝን፣ በተደሰተ አብሮ የሚደሰት አቃፊ የሆነ ልማት የጠማው ህዝብ ነው። ነገር ግን ይህንን ያደረጉ ሰላማችንን ለማደፍረስ እንደገናም ደግሞ አብሮነታችንን የነበረውን ትልቅ እሴት ከንቱ ለማስመሰል ናቸው። ይሄ ደግሞ የበለጠ እንድንጠናከር ነው የሚያደርገን።
በሌላ በኩል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሀዲያና የስልጤ ዞኖች ሀገረ ስብከት ስራ አስኪያጅ መላከ ሕይወት ቄስ ንጉሴ ባወቀ ሚያዝያ 20ና 21 2014 ዓመተ ምህረት በወራቤ ከተማና በሳንኩራ ወረዳ በአምስት አብያተ ክርስቲያናት ላይ ጉዳት መድረሱን መናገራቸውና አንድ የወራቤ ዩኒቨርሲቲ ተማሪ ደግሞ መገደሉን ዩኒቨርሲቲው ማሳወቁን የአሜሪካ ድምፅ መዘገቡ ይታወሳል። የተደረገ ነው ስለተባለው ውይይትና መልሶ ማቋቋም ሂደት ዛሬ የተጠየቁት የሀገረ ስብከቱ ስራ አስኪያጅ የሚያውቁት ዝርዝር ጉዳይ እንደሌለ፣ ነገር ግን ለመመካከር ነገ ቀጠሮ እንዳላቸው ገልጧል። በደቡብ ክልል የተለያዩ አካባቢዎች የሃይማኖት አባቶችና የሀገር ሽማግሌዎች የተሳተፉበት ሃይማኖትና ብሔርን ሽፋን በማድረግ የሚፈጸሙ ጥቃቶችን የተመለከተ ምክክር ካለፈው ሳምንት ጀምሮ እየተደረገ ይገኛል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዲዮስ ሐዋሳም።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የአማርኛ ቋንቋ ዝግጅታችንን ነው የሰማችሁት። የዕለቱን አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። በኦሮሚያ ክልል ነቀምቴ ከተማ ስታዲየም ውስጥ ዛሬ ሰልፍ ያካሄዱ ቁጥራቸው የበዛ ነዋሪዎች ኢመደበኛ በሆነ መንገድ ተደራጅተው የማህበረሰቡን ኑሮ እያወኩ ነው ያሏቸውን ታጣቂዎች አውግዘው ሰላማዊ ሰልፍ መውጣታቸውን ገለጹ። ሰላም ሰፍኖ አካባቢው ይረጋጋ ዘንድ ካለን ፍላጎት የተነሳ ነው ሰልፍ የወጣ ነውም ብለዋል። ናኮር መልካ የአንዳንዶቹን አስተያየት በስልክ ጠይቆ ተከታዩን ዘገባ አሰናድቷል።
በኦሮሚያ ክልል ነቀምቴ ከተማ ስታዲየም ውስጥ ዛሬ ሰልፍ ያካሄዱ ቁጥራቸው የበዛ ነዋሪዎች ኢመደበኛ በሆነ መንገድ ተደራጅተው የማህበረሰቡን ኑሮ እያወኩ ነው ያሏቸውን ታጣቂዎች ሲያሰሙት በነበረው መፈክር ኮንነዋል። የነቀምቴ ከተማ ነዋሪው ወጣት ገላና ታመነ በሰልፉ ላይ ተሳታፊ መሆኑን በስልክ ገልጾልናል።
ወለጋ ላይ ሶስት አይነት ጽንፈኞች ናቸው በአሁኑ ጊዜ ህዝቡን ያስቸግሩ ያሉ። አንደኛው ከቅርብ ጊዜ ወዲህ ፋኖ የሚባል ከአማራ እዛ ፈንግጦ የወጣ በቤንን እንዲሁም ከኦሮሞ የወጡ ሁሉ ይህ ሶስቱ አካል ህዝቡን እያስቸገረ ነው ያለ። ህዝቡ መሮታል በጣም። በወለጋ አካባቢ ላይ አሁን ህዝቡ እንዳለ ወደ ከተማ ወደ ነቀምት የምትባል ከተማ ነው ሸሽቶ ያለ፣ ተፈንቅሎ ያለ፣ የሚበላና የሚጠጣ ነገር አጥቶ እዚያ ያለ። በዛሬው ሰልፍ ላይ ወጣትም ህዝቡ ሁሉም ለመንግስት ነው አደራ ሰጥቶ የተመለሰ ማለት ነው።
የነቀምቴ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ደሳለኝ በኮንጃ ሰልፈኞቹ አነሷቸው ያሏቸውን ጉዳዮች አብራርተዋል።
በኦሮሞ ህዝብ ስም ተደራጅቶ ኦነግ ሸኔ የሚባሉ፣ በአማራ ስም ተደራጅቶ ፋኖ የሚባሉና በቤኒሻንጉል ጉሙዝ ህዝብ ስም የሚንቀሳቀሱ ብሔነን የሚባሉ ጽንፈኞች ህዝባችንን እያፈናቀሉ ነው። እየተፈናቀለ፣ እየተገደለ፣ እየተዘረፈ ያለው ህዝብ እስከ መቼ ነው ይህ ሁሉ ግፍ የሚደርስብኝ በማለት የነቀምቴ ከተማና የምስራቅ ወለጋ ዞን ህዝብ አንድ ላይ በመሆን በወለጋ ስታዲየም ተገኝቶ በዛሬው ዕለት ድምጹን አሰምተዋል።
ሰልፈኞቹ በመፈክራቸው ካወገዟቸው መካከል ሸኔ፣ ፋኖና ቤኒሻንጉል ህዝቦች ነጻነት ንቅናቄ ብሔነን ይገኙበታል። ከብሔነን ታጣቂዎች በኩል ምላሽ ለማግኘት ሙከራ አድርገን አልተሳካም። ፋኖ በሚል ሰልፈኞቹ የጠቀሷቸው ደግሞ ይህ ነው የሚባል አደረጃጀት የሌለውና በአማራ ክልል የሚደረግ የወጣቶች እንቅስቃሴ በመሆኑ ምላሽ ማካተት አልቻልንም። በሌላ በኩል መንግስት ሸኔ እያለ የሚጠራውና ራሳቸውን የኦሮሞ ነጻነት ሰራዊት በሚል የሚጠሩት በዩናይትድ ስቴትስ የሚገኘው ቃል አቀባይ አቶ ኦዳ ተርቢ የአፋን ኦሮሞ ዝግጅት ባልደረባ ነሞ ዳንዲ በጉዳዩ ላይ ጠይቋቸው በሰጡት ምላሽ የሰልፈኞቹ ሀሳብ የራሳቸው ሳይሆን የመንግስት ነው ብለዋል። መንግስት ስማችንን ያጠፋል ያሉት ቃል አቀባዩ በነቀምቴ ከተማ ተደረገ የተባለው ሰልፍም በህዝቡ ፍላጎት ሳይሆን በመንግስት አስገዳጅነት መሆኑ እሙን ነው ብለዋል። አቶ ኦዳ አክለውም ህዝቡን አስገድዶ መንግስትን እንዲደግፍ ሰልፍ ማውጣት በኦህዴድ ጊዜም የተለመደ ተግባር ነበር ካሉ በኋላ መንግስት መብት ለመጠየቅ የሚወጡ ሰዎችን ያስራል፣ ይገድላል ሲሉ ተናግረዋል። የነቀምቴ ከተማ ነዋሪዋ ወይዘሮ ሊዲያ ኢዶሳም በአካባቢያቸው ለተፈጠረው የሰላም መደፍረስ ታጣቂዎቹን ተጠያቂ ያደርጋሉ። ስታዲየም የተገኙትም የህዝቡን ሰላም የሚያውኩ አካላትን ለመቃወም መሆኑን ገልጸዋል። ሰላምን ለማስፈን የድርሻቸውን እንደሚወጡም ተናግረዋል።
እኛ ሰላምን ነው የምንፈልገው። የወለጋ ወጣት፣ የወለጋ ማህበረሰብ ሰላምን ይፈልጋል የሚል ህዝብ ዛሬ ወጥቶ በአንድ ድምጽ ሲያሳይ ነበረ። እንዳንድ የነቀምት ነዋሪ ድምጻችን አሰምተን ድምጽ ብቻ ሳይሆን ድርጊቶችን ከዚህ በኋላ ፊት ለፊት እንቆማለን።
የነቀምቴ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ደሳለኝ አባገዳዎች፣ የሀገር ሽማግሌዎች፣ ሴቶች፣ ወጣቶች በአጠቃላይ ከሁሉም ማህበረሰብ የተውጣጡ አካላት ያለምንም አስገዳጅነት በሰልፉ ላይ ተሳትፈው የጽንፈኞችን ድርጊት አውግዘዋል ብለዋል። ከኦሮሚያ ክልልና ፌዴራል የተወከሉ አመራሮችም ተገኝተው ለተሳታፊዎች መልእክት ማስተላለፋቸውን ገልጸዋል። በሰልፉ ከተወገዙት መካከል መንግስት ሸኔ የሚለው ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ሸማቂ ቡድን ለመንግስት ውንጀላ በተደጋጋሚ የመንግስት ኃይሎችን መልሶ ተጠያቂ ሲያደርግ መቆየቱን አስመልክቶ ምላሽ ሰጥተዋል።
ህዝባችንን የሚያፈናቅሉ የሚያሰቃዩ አካላት የመንግስት ኃይሎች ናቸው፣ ንብረቱንም የሚያወድሙት የሚሉ የተለያዩ መሰረተ ቢስ የሆኑ ወሬዎች በማህበራዊ ትስስር ገጾች ይታያሉ። ነገር ግን በዛሬው ሰላማዊ ሰልፍ እንኳ ቢሆን ህዝቡ የሚለው የመንግስት የጸጥታ ኃይሎች ከጎናችን መሆን አለባቸው እያለ ነው። ምክንያቱም የጸጥታ ኃይሉ የተገነባው ከህዝቡ ወጥቶ ስለሆነ።
በምዕራብ ኦሮሚያ በተለይም በወለጋ ዞኖች በርካቶች የተገደሉ ሲሆን በመቶ ሺዎች የሚቆጠሩ ደግሞ ከቤት ንብረታቸው መፈናቀላቸውን ከዚህ ቀደም ስንዘግብ መቆየታችን ይታወሳል። ለአሜሪካ ድምጽ ናኮር መልካ ካምቦ።
በተከታዩ ዘገባችን ከአምቦ ወደ ላሊበላ ነው የምንወስዳችሁ። በኢትዮጵያ የዩናይትድ ስቴትስ ኤምባሲ ጉዳይ ፈጻሚ አምባሳደር ትሬሲ ጃኮብሰን እና የሌሎች ሀገራት ኤምባሲ ተወካዮች ወደ ሰሜን ኢትዮጵያ በመጓዝ የላሊበላ ውቅር አብያተ ክርስቲያናትን ጎብኝተዋል። አምባሳደር ጃኮብሰን በዚህ ጉብኝት ወቅት ከአካባቢው ነዋሪዎችና መሪዎች ጋርም ተገናኝተው በኮቪድ-19ና በሰሜኑ የኢትዮጵያ ጦርነት ምክንያት በተቀዛቀዘው የአካባቢው ቱሪዝም ጉዳይ ላይ ውይይት አካሂደዋል። የኢትዮጵያ ቱሪዝም ሚኒስቴር ሚኒስትር ዴኤታ አቶ ስለሺ ግርማ ለአምባሳደር ትሬሲና ሌሎች እንግዶች ባደረጉት ገለጻም በሰሜን ኢትዮጵያ ጥለውት ያሉት የተባለውን የጉዞ እቀባ ያነሱ ዘንድም ጠይቀዋል። ገልሞ ዳዊት ከሰሜን ወሎ ላሊበላ ያደረሰን ዘገባ አለ፣ እንደሚከተለው ይቀርባል።
ወጣት ታደሰ ጤናው የላሊበላ ከተማ ነዋሪ ነው። በአስጎብኝነት ስራ የሚተዳደረው ታደሰ ኮቪድ እንዲሁም የሰሜን ኢትዮጵያው ቀውስ በነዋሪው ላይ ስላስከተለው ተጽዕኖ እንደሚከተለው ያብራራል።
በፊት high season የሚባል አለ። በ high season እስከ 300፣ 400፣ እስከ 500 ድረስ የሚደርስበት አጋጣሚ ነበረ። እነዚህ ግን ውስን ቀኖች ናቸው። አሁን ግን ኮቪድ ከተፈጠረ በኋላ even ላይን አንድ እንግዳ የማናይበት ደረጃ ላይ ደርሰን እነዚህን 2 ዓመታት አሳልፈናል ማለት ነው። ከዛ በመሀል ላይ ቱሪዝሙ recover ማድረግ ሲጀምር ጦርነቱ መጣ። ጦርነቱም እንደዚህ ሙሉ በሙሉ ሴክተሩን ጎድቶታል ማለት ነው። ኮቪዱ ኢኮኖሚያችን አቃውሶታል። ኢኮኖሚያችን አቃውሶታል። ጦርነቱ ደግሞ ከኢኮኖሚም አልፎ የስነልቦና ጫና አሳድሮብናል በህብረተሰቡ ላይ ማለት ነው።
ታደሰ አሁንም አንጻራዊ ሰላም አለ በሚባልበት ወቅት እንኳን የቱሪስት ፍሰቱ አስተማማኝ አይደለም ሲል ያለውን ስጋት ያስቀምጣል። ባለፈው ቅዳሜና እሁድ በኢትዮጵያ የዩናይትድ ስቴትስ ኤምባሲ ጉዳይ ፈጻሚ አምባሳደር ትሬሲ አን ጃኮብሰን እንዲሁም የሌሎች የአውሮፓና አውስትራሊያ ተወካዮች ላሊበላን በቦታው ተገኝተው ጎብኝተዋል። በኢትዮጵያ ቱሪዝም ሚኒስቴር ሚኒስትር ዴኤታ አቶ ስለሺ ግርማ በጉብኝት ስነ ስርዓቱ ላይ ነበሩ። የሰሜኑ ኢትዮጵያን ጦርነት ተከትሎ በበርካታ የቱሪስት መዳረሻ ቦታዎችና ቅርሶች ላይ ጉዳት ደርሰዋል ብለዋል።
ትራንስፖርት ችግር የነበረበት ኤርፖርቱ አገልግሎት ጀምሮ አውሮፕላን ወደ ላሊበላ መምጣት ጀምሯል ከገና ጀምሮ። በሁለተኛ ደረጃ ቅርሱና መስህቡ በወታደር ተይዞ የነበረ ነው። አሁን በሰላማዊ ሁኔታ ነው የሚገኘው። ሁላችንም በሰላም የተንቀሳቀስን ያለ ነው። ሃይማኖታዊና መንፈሳዊ አገልግሎቱም በእርግጥ አልተቋረጠም ነበር በፊትም በተወሰነ መንገድ፣ ግን አሁን ህዝቡ በሚፈልገው ደረጃ ኢትዮጵያ ዓለም ህዝብ በሚፈልገው ደረጃ ላሊበላ ኢትዮጵያ ብቻ አይደለም የዓለም ቅርስ ነው። ስለዚህ ሁሉም ሰው ላሊበላ መጥቶ ማየት የሚችልበት ቅርሱም ነጻ የወጣበት እድል አለ። በሶስተኛ ደረጃ አገልግሎት ሰጪ ተቋማቱም የተወሰኑ የተጎዱ አሉ፣ እስካሁን ድረስ ድጋፍ የሚፈልጉ አሉ። ነገር ግን still አገልግሎት በተወሰነ መንገድ ቢሆን አገልግሎት ሆቴላቸውን፣ ንግድ ተቋማቸውን ከፍተው እየሰጡ ያሉ አሉ። በተመሳሳይ በጣም ጥሩ እድል ነው ብዬ የማስበው ደግሞ በዚህ ደረጃ ያለውን መነቃቃትና ዝግጁነት ወይም readiness የሚመሰክር ኤምባሲዎች፣ አምባሳደሮችና ሌሎች ዓለም አቀፍ ተቋማት ተወካዮች መምጣታቸው ትልቅ እድል ይፈጥራል። ምክንያቱም አንዱ ቱሪስቶች ወደ ላሊበላ የማይመጡበት ወይ ወደ ኢትዮጵያ የማይመጡበት ትልቁ ምክንያት የኤምባሲዎች ወይም የአምባሳደሮች የጉዞ ምክር ወይም travel advice ወይም የጉዞ ማስጠንቀቂያ travel ban የምንላቸው እጅግ በጣም ከፍተኛ ተጽዕኖ ሲፈጥሩ ቆይተዋል። So ኤምባሲዎች ተወካዮቻቸው፣ አምባሳደሮች በእነዚህ ቦታዎች ላይ መጥተው በአካል አይተው የሆቴሎቹን ዝግጁነት፣ የ flight ኡን safety፣ የማህበረሰቡን የእንግዳ ተቀባይነት አይተው genuinely ምስክርነት ይሰጣሉ ብዬ አምናለሁ።
አቶ ስለሺ ቱሪዝም ሚኒስቴርና በአጠቃላይ መንግስት የተለያዩ ስልጠናዎችንና ድጋፎችን ለተጎጂ ተቋማት እየሰጠ እንደሆነም አብራርተዋል። ዩናይትድ ስቴትስና ሌሎች ሀገራትም በኢትዮጵያ ላይ ጥሎት ያሉትን የጉዞ እቀባን እንዲያነሱም ጠይቀዋል። መምህር አባጽጌ መዝገበው
ከ1000 በላይ ካህናት፣ ከ100 በላይ የጥበቃ ሰራተኞች እንዲሁም አረጋውያን ማዕከልና ህጻናት፣ የአብነት ተማሪዎች ከ2000 በላይ በአጠቃላይ በገዳሙ የሚተዳደሩ አሉ። እስከ ቤተሰቦቻቸው ወደ 10,000 ይሆናሉ። የከተማዋም እንደዚሁ በርካታ ሆቴሎች አሉ። አሁን አገልግሎት እየሰጡ አይደለም። የሆቴል ሰራተኞቹ ስራ ፈተው ነው ያሉት። ጋይዶች ዛሬ እንግዲህ እነዚህን ሁሉ ችግሮች ለመፍታት ግንባር ቀደም ሚና ይጫወታል ብለን እናስባለን። የዛሬው ጉዞ ስለተደረገው ነገር ሁሉ እጅግ በጣም እናመሰግናለን።
ነገር ግን አሁንም በላሊበላ የመሰረተ ልማቶች ሙሉ በሙሉ ወደ ቦታቸው አለመመለስ ለቱሪዝም ፍሰቱ መሳለጥ አስቸጋሪ መሆኑም ሌላ ችግር ነው ይላሉ ወይዘሮ ቅድስት አራያ የአካባቢው የሕዝብ ተወካይ።
በግጭቱ የመጀመሪያው ጉዳት የደረሰበት መብራቱ ነው። ምክንያቱም መብራቱ substation ኣችን የኛ ዋናው ማከፋፈያ አላማጣ ነው። ስለዚህ አላማጣ በጠላት ቁጥጥር ስር ነው። ሂዶ ማስተካከል ምንም አይቻልም። ትልቁ በጣም የሚያስፈልገው መብራት ስለሆነ እዚህ ጋር ያለውን ነገር ተባብረን ስራ መስራት መቻል አለብን። መንግስት እንደ መንግስት ከገና ጀምሮ ጄኔሬተር አስቀምጧል፣ ያው ችግሩን ለመቅረፍ። ነገር ግን ያን ጄኔሬተር ሊያንቀሳቅስ የሚችል የነዳጅ አቅርቦት ባለመኖሩ ምክንያት በወር 4 ሚሊዮን ብር ማግኘት አልተቻለም። ምክንያቱም የወደመ ከተማ አስተዳደር ነው። ያንን ሚሊዮን ብር ሊያንቀሳቅስ የሚችል በጀት እጥረት ባለመኖሩ ምክንያት ትልልቅ ጄኔሬተሮች ሁለት ተመተው ተቀምጠዋል ማለት ነው።
ውቅር አብያተ ክርስቲያናቱን ተዘዋውረው የጎበኙት አምባሳደር ትሬሲም ለተደረገላቸው አቀባበል ምስጋና አቅርበው በላሊበላ ያሉ ቅርሶችንም አድንቀዋል።
But as we understand, Lalibela is a town, is an area that is 100% dependent on tourism.
እንደሚታወቀው ላሊበላ ከተማ 100% በቱሪዝም ላይ የተመረኮዘ ከተማ ነው። ይህንን ታሪካዊ ቅርስ ጎብኚዎች መጥተው ካልጎበኙት በስተቀር ቅርሶቹን ማቆየት ሊቸግራቸው ይችላል። ሌላ ደግሞ መታወቅ ያለበት በላሊበላ ያለው እንግዳ ተቀባይነት የራሱ የሆነ ልዩ መንፈስ አለው። እናም ስለዚህ ጉዞ የሰሙ ሁሉ ይህን ቦታ መጥተው ያያሉ ብዬ ተስፋ አድርጋለሁ። ምክንያቱም ለእኔ በጣም ልዩ ነበርና።
ከአምባሳደር ትሬሲ ጋር በተባበሩት መንግስታት የኢትዮጵያ ቢሮ አስተባባሪ ካትሪን ሶዚ፣ በኢትዮጵያ የዩኔስኮ ተወካይ ዶክተር